ቤተሰብ በቃ ከዚች ልጅ ዘር ማግኘት አንፈልግም ይላሉ። ትዳር ላይ ያለ የሲሕር ዘር ማለት ነው። የምታቀርብለት ምግብ ራሱ ደስተኛ ሆኖ እንትን ሊመገብ አይችልም። ሞዴሳቸውን ካገኙ ያ እንዳይወልዱም እንዳያገቡም በጣም ከፍተኛ ስራ የሚሰራው እሱ ላይ ነው እንደውም ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክብራትና ክብራን ውድ የአቢኪና ዳዳ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬም እንግዲህ በክፍል 4 ፕሮግራማችን ከኡስታዝ መንሱር ጋር ቆይታ የምናደርግ ይሆናል። እንግዲህ በኢትዮ የመኒ የባህል ሕክምና ማዕከል ውስጥ ኡስታዝ መንሱር አገልግሎት እየሰጡ ይገኛሉ። ከዚህ ቀደም በርካታ ታካሚዎች ማዕከሉ ላይ ተገኝተው ፈውስ እንዳገኙ ሕክምና እንዳገኙም ተመልክተናል። ብዙዎችም ከዚህ በፊት በሰራናቸው ቪዲዮችም comment ስር ጥያቄዎች እያነሱ ይገኛሉ። በተለይ ባለትዳሮች በርካታ ጥያቄዎችን እያነሱ ይገኛሉ ማለት ነው። በተወሰነ መልኩ የሆነ ፍንጭም አግኝተዋሉ ከሕክምናው ጋር በተያያዘ ማለት ነው። ይበልጥ ደግሞ ዛሬ በዝርዝር የምንመለከተው ኡስታዝ ከትዳር ጋር በተያያዘ የሚስተዋሉ ድግምቶች፣ ሲሂሮች ምናምኖች አሉና ምልክቶቹም እንዲሁም ደግሞ መፍትሄዎቹ ጋር በተያያዘ ኡስታዝ መልስ እንድሰጠን ተያይዞም ደግሞ እዛ አካባቢ ላይ የገጠሙ ነገሮችም ካሉ በዛውም እንድታነሳለን ነው ኡስታዙና። በቅድሚያ ግን ተመልካቾችን በድጋሚ እንድትዘይራቸው።
ኸይር ኢንሻአላህ። ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላም ጤና ይስጥልኝ። ኡስታዝ መንሱር ሐሰን እባላለሁ። የኢትዮ የመኒ የባህል ሕክምና ማዕከል ያው ሐኪም ነኝ። በተለያዩ ፕሮግራሞች ያው ብዙ ነገሮች ላይ ለመዳሰስ ሞክሬያለሁ። ዛሬ ደግሞ በአዲስ ፕሮግራም ትዳር ጋር በተያያዘ ከትዳር ጋር ተያይዞ ሴቶች ትዳራቸው የሚፈርሰው ለምንድን ነው? አላገባብ የሚሉበትስ ምክንያት ምንድን ነው? ካገቡስ በኋላ ደግሞ እርስ በርስ አለመስማማት ወይንም ግጭት በጣም የሚነግስባቸው ምክንያት ምንድን ነው? ምክንያቱ ከምን ጋር ይያያዛል የሚለውን ነገር ያው ካለኝ experience ወይንም exposure እኔ ጋር ከመጡም ታካሚዎች ጋር ያው ከነሱ ከልምድም አንጻር ያለውን ነገር ላብራራላችሁ እችላለሁ። ኢንሻአላህ እሞክራለሁ በአላህ ፍቃድ።
ኸይር ኢንሻአላህ። ኡስታዙና ብዙ ጊዜ ያው ባለትዳሮች መጀመሪያ አካባቢ ላይ ያው ትዳር ላይ እንደገቡ ጥሩ ፍቅር ጥሩ ትዳር ይመሰረታሉ። ኋላ ላይ ግን እየቆየ በልጅ ማጣት ምክንያት ሊሆን ይችላል፣ በተለያየ አለማግባባት ተፈጥሮ ሊሆን ይችላል፣ ወደ ፍቺ ሊዳረጉ ይችላሉ። እና እንደው ሲሂርና ፍቺ የሚገናኝበት አጋጣሚ አለ? የገጠመስ ነገር ካለ?
ብዙ ጊዜ ምንድን ነው ሲጋቡ ወይንም ደግሞ ለመጋባት በሚያስቡበት ጊዜ ጥሩ የሆነ ፍቅር ኖሯቸው ተዋደው ነው የሚገቡት። ከዛ በኋላ ነገሮች ከቆይታ በኋላ አልጋ በአልጋ አይሆንም፣ ወይንም ደግሞ peaceful በሆነ manner አይቀጥሉም፣ በዛ ሂደት ላይ አይቀጥሉም። ወይንም ፍቅር ሰጣው ፍቅር ሰጧት እየተቀባበሉ ፍቅርን share እያደረጉ የመኖር እንትናቸው በጣም እየደበዘዘ ይመጣል። ይህም የሚሆንበት ምክንያት ምንድን ነው? ከተለያዩ ነገሮች ጋር ሊያያዝ ይችላል። ሰው በማጣቱ ፍቅር አይነሳውም። ነገር ግን የተለያዩ እጀሰብ የሆኑ ነገሮች ሊኖሩ ይችላሉ። ያ ደግሞ ምንድን ነው የሚባለው? تعطيل الزواج ነው፣ ወይንም ደግሞ سحر على الزواج እንለዋለን። ከተጋቡ በኋላ የሚደረግ የሲሕር ዘር ማለት ነው፣ ወይንም የድግምት ዘር ማለት ወይንም የመተት ዘር ማለት ነው። ብዙ ጊዜ ይላሉ ፍቅር ነበርን፣ በጣም ደስተኛ ነበርን፣ ከዛ በኋላ ባህሪው ተቀየረ የሚል ነገር ያመጣሉ። ብዙ ጊዜ ሴቶች ናቸው የሚመጡት እኔ ጋር እና ባህሪው ተቀየረብኝ፣ ምንድን ነው ምክንያቱን ላውቀው አልቻልኩም። ፊት የሚሰጠኝን ፍቅር ዛሬ በቃ ያ ነገር የለም፣ ደስታ የሚባል ነገር የለም። በጊዜ ወደ ቤት ይገባ ነበር፣ ያ ሁሉ ነገር ተቋርጧል። በጊዜ መግባት የለም። ሌላ ነገር እስከማስብ ድረስ እደርሳለሁ። Follow up አደርጋለሁ፣ እከታተላለሁ። ሌላ አግብቶ ሊሆን ይችላል፣ ሌላ ወዶ ሊሆን ይችላል ብዬ ሁሉ እስከምገምት ድረስ ደርሳለሁ። ከዛ በኋላ እሱ በማያውቀው መንገድ እከታተለዋለሁ። ያ ነገር ግን የለም። ያም በሌለበት ሁኔታ ፍቅሩ እየቀነሰ ለእኔ ያለው እንክብካቤ ሁሉ ዜሮ ይሆናል የሚሉ ሴቶች አሉ። ይሄ የሚሆንበት ምክንያት ምንድነው? ከሲሕር ጋር የተገናኘ ነው። ምናልባት የነሱ የጋብቻ ሁኔታ ወይንም ደግሞ የትዳር ሁኔታ ወይንም የትዳር ህይወት ለሌላው በጣም እንቅልፍ ሊነሳው ይችላል። የመቅናት ሁኔታ፣ ሒስድ ነገር ማለት ምቀኝነት ማለት ነው። ለምን በደስታ ኖሩ፣ ለምን ሀያታቸውን በጥሩ ሁኔታ አሳለፉ የሚል ነገር የሚቆረቆረው ሊኖር ይችላል። ወይ የእሱ ጓደኛ ሊሆን ይችላል፣ ወይ ደግሞ የእሷም ጓደኞች ሊሆኑ ይችላሉ። ወይንም ደግሞ የማያውቃቸው የቤተሰብ አባልም ሊሆኑ ይችላሉ። እነዛ የቤተሰብ አባል ሚስቱን ላይወዱለት ይችላሉ። ወይንም ደግሞ የሴቷ ቤተሰቦች ደግሞ ባሏን ላይወዱላት ይችላሉ። ብዙ ጊዜ እንደዚህ ነው clash የሚያደርገው ማለት ነው። በዛ ሰዓት ምንድን ነው የሚያደርጉት? ያው ለነሱ ጉድጓድ መቆፈር ነው በቃ። አንዳንድ ጊዜም ቤተሰብ ራሱ ማለት ነው፣ ቤተሰብ በቃ ከዚች ልጅ ዘር ማግኘት አንፈልግም ይላሉ። ስለዚህ ምንድን ነው ማድረግ ያለብን? ብንመክረው እሺ አይለንም፣ ብንመክረው ሊቀበለን አይችልም። ስለዚህ እኛ መሄድ በሚገባን መንገድ ሄደን የእነሱን ጋብቻ ማፍረስ ነው። እንዲጠላት ሊያደርግ ይችላል፣ ሊደረግ ይችላል።
ምን አይነት ነው አሁን ይሄ?
ይሄ አሁን سحر على الزواج የምንለው ማለት ነው። ትዳር ላይ ያለ የሲሕር ዘር ማለት ነው። አሁን ይሄ በሚሆንበት ጊዜ ምንድን ነው፣ አሰሩን ይወስዳሉ ወይ ደግሞ በሚበላ ሊሰጡት ይችላሉ፣ ወይ ሊሰጧት ይችላሉ፣ ወይ በሚጠጣ ሊሰጧት ወይም ሊሰጡት ይችላሉ። ወይንም ደግሞ የእነሱን አሰር ወስደው ማለት ነው፣ ፋናቸውን ወስደው ማለት ነው እንበልና ጸጉሩን ወይንም ጸጉሯን ሊወስዱ ይችላሉ። ወዟ የነካውን ልብሷን ወስደው ሊሰሩም ይችላሉ። የተለያየ ነገር ነው ይህን ነገር እንትን የሚሉት። የዛ ሰዓት ምንድን ነው፣ ለሱ እሷን እንዲጠላ ከተደረገ ለሌላው ሰው በቃ የምትታየው natural የእሷ ውበት ነው የሚታየው ወይንም የእሷ figure ነው የሚታየው። ለሱ ግን ምንድነው የእሷን image ቀይሮ ነው የሚያሳዩት። እነማን ናቸው የሚያደርጉት? ጅኖች ናቸው የሚያደርጉት፣ ወይንም ደግሞ እነዚህ እርኩስ መናፍስት የሚባሉት ማለት ነው። እነሱ ናቸው ይሄን ነገር እንትን የሚሉት። على كل حال ምንድነው የሚሆነው መሰለህ? ነገሮች ሁሉ ይቀያየራሉ። ነገሮች ሁሉ በአንድ ጊዜ ነው የሚቀያየሩት። በአንድ ጊዜ ፊት ጥሩ የነበረው ነገር ሁሉ ወደ መጥፎ ነገር ነው የሚቀየረው። ስለዚህ ይሄ በሚሆንበት ጊዜ ያው ቆም ብሎ እንትን ማለቱ ማሰቡ የተሻለ ነው የሚሆነው። ምንድነው የሚሆነው? የመጠራጠር ሁኔታ ሁሉ ይነግሳል። ይሄ በሚሆንበት ጊዜ ማለት ነው። የምታቀርብለት ምግብ ራሱ ደስተኛ ሆኖ እንትን ሊመገብ አይችልም። ማንኛውም ነገር በቃ በጥርጣሬ አይን ነው የሚያያት። Even ራሱ እሷም ታየዋለች በጥርጣሬ አይን፣ እሱም በጥርጣሬ አይን ነው የሚያያት። እና ነገሮች ሁሉ በአንድ ጊዜ ነው የሚቀያየሩት። ፍቅር የሚባለው ነገር አንድ ጊዜ ይነሳል። ከዛ በኋላ እቤቱም ያስጠላዋል። እሷ ያለችበት ቦታ ራሱ መግባትም ራሱ ያስጠላዋል። ሁሉም ነገር በቃ ይሄ ትዳር የሚፈልገውን criteria ሁሉ እያጎደለ ነው የሚሄደው ከዛ በኋላ ያለው ህይወት ማለት ነው። So ይሄ በሚሆንበት ጊዜ ብዙ ነገሮች ይቀያየራሉ። የሱ ከባህሪ ተነስቶ መናደድ፣ መበሳጨት፣ አለመረጋጋት ሊሆን ይችላል። ፊት የሚያስደስታቸው ነገሮች ሁሉ ይነሳሉ። የመጠራጠር ህይወት ይበዛል በውስጣቸው ላይ። ሌላው ነገር ደግሞ ምንድነው? ስራም ሊያስጠላው ይችላል። እንቅልፍ ላይወስደው ይችላል። መገላበጥ እንጂ መልካም ነገር እንትን አይመጣለትም። ሌላ ደግሞ bad dream ኦች ሊበዙበት ይችላሉ። እነዚህ መጥፎ ህልሞች ማለት ነው። አስፈሪና አስደንጋጭ ነገሮች ሊበዙበት ይችላሉ። ስለዚህ እሷን ደግሞ በሌላ አይነት figure አድርጎ ሊያሳዩት ይችላሉ። Like ጭራቅ አድርጎም ሊያሳየው ይችላል። የእሷን እንትን ማለት በቃ እሷ ለሱ ጠላት፣ እሷ ለሱ ጎጂ አድርጎ ነው የሚያሳየው። በዚህ ጊዜ በቃ እንትናቸው አይቆይም። ቶሎ ብሎ ያው ወደ ፍቺ ዓለም ነው የሚገቡት ማለት ነው። ለምን በዛ ሂደት ላይ የመቆየት እንትን የለውም። እሱም ወደ ሌላ ሀሳቡን ወደ ሌላ ነው የሚያደርገው። እሷም ደግሞ ያው ምንም ነገር በማታውቀው ህይወት ውስጥ ስለገባች እሱን ለመመለስ ማታደርገው ጥረት የለም። ይሄ በሚሆንበት ጊዜ ብዙ ነገሮች ናቸው የሚበላሹት ማለት ነው። ስለዚህ
በትዳር ህይወታቸው ውስጥ ግን ልዩ ሰውነታቸውም ላይ ሊሆን ይችላል የሆነ አካላዊ ምልክት የሚያሳያቸው ነገር የለም።
ምንም ነገር ምልክት ነገር የለም። ሰውነታቸው ላይ የሚመጣ ነገር የለም። ግን የተበላ የተጠጣ በሚሆንበት ጊዜ የተለያዩ ምልክቶች ሊመጡ ይችላሉ፣ ሰውነቱ ላይ ማለት ነው። አሁን ህፃናት ላይ በሚሆንበት ጊዜ سحر على الأهل ነው የሚባለው። ቤተሰብ ላይ ለምን ህፃናት ይህን ይጎዳሉ፣ ይህን መጥፎ ነገር ሰርተዋል ተብሎ አይደረግባቸውም። ግን ቤተሰብን በሚፈለግበት ጊዜ سحر على الأهل ነው፣ family ላይ የተደረገ የሲሕር ዘር ነው የሚሆነው። እዛ ጋር በሚሆንበት ጊዜ የማሳከክ ሁኔታ ሊበዛ ይችላል። የማስቀመጥ ሁኔታ ሊኖር ይችላል። ከመሬት ተነስቶ ዝም ብሎ የትኩሳት በአንድ ጊዜ የመምጣት ሁኔታ ህፃናቶች ላይ ማለት ነው። የዛዛ አይነት ሁኔታ ነው። ቤተሰብ ወደ ሕክምና ይሮጣሉ፣ ግን መፍትሄ የለውም እዛች ጋር በሚሄዱበት ጊዜ ማለት ነው። ለምን ሂደቱም ራሱ ሄድ መጣ ነው፣ on and off ነው እንጂ stagnant የሆነ ቋሚ የሆነ ነገር አይደለም እዛ ቦታ ላይ የሚታየው ማለት ነው። ለምን medical way አለመሆኑን የምትረዳው ምንድን ነው? እነዛ ነገሮች ቆይታቸው አጭር ነው የሚሆነው። በቃ ወይ ያስላቸዋል፣ ወይ ያስቀምጣቸዋል፣ ወይ ሰውነታቸው ይተኩሳል፣ ወይ ደግሞ የመነጫነጭ ባህሪ ያሳያሉ፣ ወይ ደግሞ restless ይሆናሉ። ይሄ በቃ አለመረጋጋት ሁኔታዎች ይከሰቱባቸዋል። Even ትላልቆች ላይ ምንድነው የተለያየ የህመም ስሜት ሊመጣባቸው ይችላል። ዛሬ ኩላሊቴ ነው፣ ስለዚህ ኩላሊቴን check ማድረግ አለብኝ ብለው ሊሄዱ ይችላል ወደ ሕክምና ቦታ ሂደው screen ሲደረጉ እዛ ቦታ ላይ normal ነው የሚባሉት፣ ግን ማታ ሲያማቸው ነው የሚያድረው። ሌላም ደግሞ የወገብ ላይ ህመም ሊመጣ፣ መገጣጠሚያ ላይ ህመም ሊመጣ ይችላል። የተለያየ ምልክት ሊያመጣባቸው ይችላል። የሚቀመጥበት ጅኑ የሚቀመጥበት ቦታ ወሳኝነት አለው እና አሁን ይሄ ከሪህ ጋር ተያይዞ ወይንም ደግሞ ይሄ rheumatoid arthritis የሚባል አለ፣ ወይንም ጋውት የሚባል አለ። እነዚህ ሁሉ ጅኖች የሚቀመጡበት ቦታ ነው ብሎ ነው የሚያስቀምጡት scholar of Islam፣ እነዚህ ትላልቅ የእስልምና እውቀት ባለቤቶች ያሉት ያስቀምጡታል። ይሄ ምንጩ ከምን ጋር እንደሚያያዝ ያስቀምጡታል። So ይሄ በሚሆንበት ጊዜ ምንድነው depressed ይሆናሉ። በቃ ይሄ ድብርት ይጫጫናቸዋል። Anxiety፣ ይሄ መናደድ፣ የመበሳጨት፣ በቃ panic attack ውስጥም ሊገቡ ይችላሉ። የመፍራት የመደንገጥ ሁኔታ ውስጥም ሊገቡ ይችላሉ። የነበራቸውን confidence ያጣሉ። Left and right፣ ሴቷም ላይ ወንዱም ላይ የመረጋጋት ባህሪ አይኖራቸውም። ፊት የነበራቸው confidence ዜሮ ነው የሚሆነው። Social life ኣቸው ደግሞ በጣም poor ነው የሚሆነው። ከሰው ጋር ያላቸው ግብብነት ይወርዳል። Like አሁን ሀዘን ቦታ መሄድ፣ ሰርግ ቦታ መገኘት፣ ሰው የበዛበት ቦታ ላይ እነዚህ ቦታዎች ላይ ያስፈራቸዋል እና ብቸኝነትን የመምረጥ ሁኔታ ነው የሚመጣው ማለት ነው። ብቸኝነትን ነው የሚመርጡት እንጂ ከሰው ጋር የመቀላቀል ህይወትን እንትን አይሉ።
እንትንስ የሚሰራበት አሁን ልዩ ነገሮች አሉ። ለምሳሌ አሁን ቀለበት ላይ ሊሆን ይችላል ወይ ወንዱ ላይ ወይ ሴቷ ላይ ልዩ ሲሂር የሚሰራበት ነገር አለ?
አለ። አሁን ቅድም ለማንሳት እንደሞከርኩት ምንድነው ጸጉር ሊወስዱ ይችላሉ፣ የሰውነት part ስለሆነ ማለት ነው። ያንተ ወዝ ደግሞ የነካውን ደግሞ ይሄ ልብስህን ሊወስዱ ይችላሉ። Especially የውስጥ ልብሶችን ካገኙ like ፓንትን የመሰለ ነገር፣ እነዚህ more የሰውነት ላበት የሚያገኘውን part የሰውነት ክፍል ማለት ነው፣ እሱን ይወስዳሉ። ሌላ ሴቶች ምናልባት ሀይድ ላይ በሚሆኑበት ጊዜ፣ የወር አበባ ላይ በሚሆኑበት ጊዜ ሞዴሳቸውን ካገኙ ያ እንዳይወልዱም እንዳያገቡም በጣም ከፍተኛ ስራ የሚሰራው እሱ ላይ ነው እንደውም ማለት ነው። ከነሱ የሚወጣውን እንትን በመጠቀም ማለት ነው። እና ቀለበት እንዳልከውም ቀለበት ላይ በደንብ ነው የሚሰራው። ቀለበት ላይ ብዙ ጊዜ የሚሰራው ምንድነው መስተፋቅርም ሊሆን ይችላል፣ ወይንም ደግሞ እንዲጠላትም አድርገህም ልታደርግባቸውም ትችላለህ፣ በቀለበት አማካኝነት ማለት ነው። አላህ ይጠብቀን እንደዚህ አይነት ስራ። እና በብዙ መንገድ ነው የሚሄዱት። አሁን እነዚህ አሁን ወደ አንተ ካንተ የሚወጡ ወይንም ደግሞ አንተን ሊነኩህ የሚችሉ ነገሮች ናቸው። Like ሌሎች ነገሮችም ሊኖሩ ይችላል። አሁን የተረጨ ነገርም ልትረግጥ ትችላለህ። እንደ ሀዲያ አድርገው እንደ ስጦታ አድርገው ስጦታም ሊያመጡልህ ይችላሉ። በልብስ አማካይነት ሊሰጡ ይችላሉ። አሁን ለምሳሌ ካጋጠመኝ ነገር ልንገርህ። የትምህርት ቤት ጓደኛዋ ነች እና ምንም የማጠረጥራት ነች። ፌር የሚባል ይሄ ሴቶች የሚቀቡት እንትን አለ፣ ፊታቸውን የሚቀቡት ይሄ የ powder ይሁን ክሬም ይሁን የሆነ እንትን አለ እና እሱም በሀዲያ መልክ ነው የሰጠቻት። ከዛ በኋላ ፊቷ አንድ ጊዜ ነው የተቀያየረው። ብጉር ወጣበት። ከዛ በኋላ crack ነው ያደረገው ፊቷ ራሱ ማለት ነው። ከዛ በኋላ ውሃ እንኳን ሲነካው ህመም አለው። ለመብላት እንኳን እጇን መታጠብ አትችልም። Normally ጠዋት ተነስታ ፊቷን መታጠብ አትችልም። ውሃ እንኳን መንካት አትችልም። Normally የሆነ ማለት ነው። ውሃ እንግዲህ ለሁሉም ነገር መድኃኒት ነው፣ አብራጅ ነው። ገባ? እና ያንን እንኳን መጠቀም አትችልም። የሚገርምህ ነገር ማለት ልብስ ማጠብም አትችልም። በብዙ ነገር ነው የሚመጡብህ፣ አመጣጥ ብዙ ነው። Like አሁን ትምህርት ቤት ላይ እኔ በደብተር የሰራችባት ደብተር እንግዲህ እኔ ቀርቻለሁ። ስለዚህ ያንን ነገር በ grade ስለተበላለጡ ማለት ነው እና ያንን ልገልብጥ ብላ ወስዳ ከዛ በኋላ እዛ ላይ ሲሕር አድርጋ ነው የሰጠቻት። ያቺ እንትኗን ደብተሯን ስትከፍት ወደ አፍንጫዋ ነው ቀጥታ የገባው ማለት ነው። So እነዚህ ነገሮች ሊከሰቱ ይችላል። በብዙ መንገድ ነው የሚመጡበት። ሀዲያም ብቻም ሳይሆን የሚረጭ የምትረግጠውም ሊሆን ይችላል። መድፉናት ሊኖር ይችላል። የተቀበረ ነገር ሊኖር ይችላል። ሙዓለቅ ነገር ሊኖር ይችላል። አንተ daily የምትገባበትና የምትቀመጥበት ቦታ ላይ ከላይ ሊያንጠለጥሉብህም ይችላሉ እና ብዙ አይነት ነው የሚደረገው የሲሕር ዘር ካየኸው ማለት ነው። በስልክ አለ ሲሕር አልሐዋቲፍ የሚባል፣ በስልክ ራሱ ተጀምሯል። አሁን ሲሕር የማድረግ በፎቶም አለ ራሱን የቻለ ማለት ነው። የሚፈለገውን የሰውነትን part ህን damage ለማድረግ ወይንም ደግሞ ከአገልግሎት ውጭ ለማድረግ ያንን የሚጠቀሙበትም ሂደት አለ። Nowadays አሁን እነዚህ talent ላይ ራሱ talent show ላይ ራሱ ብንታያቸው ከ magic ጋር ወይንም ከሲሕር ጋር የተገናኙ ነገሮችን እንዴት እንትን እንደሚሉ ካየኸው ምን ያህል እንደረቀቀ ምን ያህል እንደሄዱ ነው የምትረዳው ማለት ነው። So አላህ ደግሞ ተምኪናቶችን ወይንም ደግሞ ችሎታዎችን ሰጥቷቸዋል ለጅኖቹ ማለት ነው። እና ለነቢዩላህ ሱለይማን ብዙ ነገር ሲሰሩላቸውም ነበሩ። ብዙ ብዙ ነገር ግንባታዎች የሉ የማያዩትን የሩቅ ቦታን ራሱ እንደ image አድርገው ያሳዩቸው ነበር፣ እንደ መስታወት አድርገው ዛሬ ቴሌቪዥን ብለን እንደምናየው ማለት ነው። ሌላ ቦታ የተከሰቱ ነገሮችን እንደዚህ figuratively እንዲያዩ ሁሉ ሲያደርጓቸው ነበር። እና ቢና ላይ ግንባታ ላይ የሚፈልጉትን ነገር ደግሞ ከቦታ ወደ ቦታ የሚንቀሳቀሱበትን ነገር ደግሞ የመስራት ሁኔታ እና ብዙ ነገሮችን ስለሚችሉ አላህ ችሎታውንም ሰጧቸዋል። ያ ሁሉ ነገር ያው ነገሮችን ያመቻል። ዛሬ አሁን ሰው መጥቶ አይደለም አንተ ጋር የሚፈለገውን part የሚወስደው፣ ጅኖችን ሊልኩ ይችላሉ። የነሱ አገልጋይ ስለሆኑ፣ የጠንቋዩ አገልጋይ ስለሆኑ ማለት ነው። ስለዚህ ይህን ነገር አምጡልኝ። የነሱ ደግሞ በምን አይነት መንገድ እንደሚገቡ አንተ ጋር አይታወቅም። Like smoke መስለው ሊገቡ ይችላሉ። እንስሳት መስሎ ሊገቡብህ ይችላሉ። ተባይ መስሎ ሊገቡብህ ይችላሉ። እና ራሳቸውን shape እያደረጉ፣ ራሳቸውን እየቀያየሩ የሚፈለገውን ነገር ይዘው መውጣት ይችላሉ። ስለዚህ አንዳንድ ጊዜ እንደውም ካጋጠመኝ ነገር ካዝና ውስጥ፣ እንግዲህ በኮድ የሚዘጋ ካዝና ነው አንዱ የነገረኝ ማለት ነው። እና የተለያዩ የውጭ ብሮችን ያስቀምጣል። ያንን መጠው ከፍተው ይወስዳሉ። ያንን ማለት ነው። እና ተልከው ማለት ነው። እና ብዙ ገጠመኝ አለ በዚህ ሂደት ላይ ባለው እንትን ላይ ማለት ነው።
መርሃባ ሺ ኡስታዙና፣ ከትዳር ጋር በተያያዘ የመነሻ ጥያቄያችን እሱ ነበረና እንደዚህ አይነት ነገሮች ሲገጥሙ ደግሞ መፍትሄዎቻቸው ምንድን ነው የሚለውንም ነገር ኢንሻአላህ በቀጣይ ክፍል ላይ እንመለከተዋለን። እርግጠኛ ነኝ ያው ተወርቶም አያልቅም። በተለይ እንዴት እንደሚሰራ፣ በምን መልኩ ሊሰራ እንደሚችል፣ ምን ምን ላይ ትዳርን ሊያፈርሱ እንዴት እንደሚችሉ፣ የሲህር ከባድነቱ እንዲሁም ደግሞ መፍትሄነቱም ቀላል እንደሆነም ጭምር የምንመለከትበት ይሆናል ኢንሻአላህ። ተመልካቾቻችን፣ የዛሬ ፕሮግራማችን እዚህ ላይ እናገባድዳለን። በቀጣይ ኢንሻአላህ ኡስታዝ መንሱር እንደዚህ በሚያጋጥመን ሰዓት ላይ መፍትሄው ምንድን ነው የሚለውንም ነገር የሚያስቀኙን ይሆናል ኢንሻአላህ። ለዛሬ የነበረን ፕሮግራም ይህንን ይመስላል። ኢትዮ የመኒ ኸርባል ሴንተርን ማግኘት ከፈለጋችሁ፣ ቀጥታ ኡስታዝ መንሱርንም ማግኘትም ከፈለጋችሁ ከስር በምትመለከቱት አድራሻ ማግኘት ትችላላችሁ። በተለይ አዲስ አበባ ላይ ዓለም ባንክ አካባቢ አንፎ ሜዳ መስጂድ አካባቢ ከመጣችሁ ኢትዮ የመኒ የባህል ሕክምናንም ማግኘት ትችላላችሁ። በቀጣይ እንገናኛለን። ወሰላም አለይኩም ወረህመቱላሂ ወበረካቱ።